ሰላም ሰላም፣ እንደምን ቆያችሁ? ይሄ Let's Read Together የ YouTube channel ነው። በዚህ YouTube channel ለ high school ተማሪዎች ከዘጠነኛ እስከ 12ኛ ላሉት፣ በልዩነትም ደግሞ አራቱን አመት ለመዘጋጀት 12ኛ ክፍል ላይ ላላችሁ ለ entrance ፈተና ማለቴ ነው። በአማርኛው አብዛኛውን part በአማርኛው ደግሞም እንድታውቁ የሚጠበቅባችሁን ትምህርት or concept ኦችን የምንነካካበት የ YouTube channel ነው የሚሆነው። ያው በዚህ በአማርኛው በደንብ ለመረዳት ነገሮችን እንሞክራለን። ከዛ ሲቀጥል just ለ YouTube channel ኡ አዲስ ከሆናችሁ subscribe እንድታደርጉ፣ ደግሞም እስከ መጨረሻ አይታችሁ ቪዲዮ አጋዥ ሆኖ ከተመለከታችሁ ካገኛችሁት like እንድታደርጉና ከዛም ሲያልፍ ለሌሎች እንዲደርስ ደግሞ share እንድታደርጉ በዚሁ ጠይቃችኋለሁ። ባለፈው part one ን ለቅቄላችሁ ነበረ። በ part one ስለ historical development of atomic theory of matter ን ተመልክተን ነበር ማለት ነው። ምናልባት የባለፈውን ቪዲዮ ላያችሁ videos የሚለው የቻናሉ videos የሚለው part ላይ ታገኙታላችሁ። እሱን ማየት ትችላላችሁ። የዛሬውን 3.2ን በቀጥታ አንድ ላይ እንቀጥላለን ማለት ነው። 3.2 ከ chemical reaction ጋር ተያይዞ ያሉ መሰረታዊ የሚባሉ ሶስት ህጎችን እንመለከታለን እና ወደ እሱ አሁን የምንገባ ነው የሚሆነው ማለት ነው። እና ያው በየትኛውም ማለት በዕለት ተዕለት ህይወታችን ወይንም የምንኖርባት world በህግ የተሞላች ናት። በህግ የተሞላች ስንል ለተለያዩ ነገሮች የተለያየ ህግ አላት ማለት ነው። የተለያየ ህጎች አሏት እና ህግ ደግሞ ስንል አጠቃላይ generalized የሆነ ምልከታ፣ ስለ አንድ ነገር generalized የሆነ ምልከታ ሲሆን ያ ምልከታ በዋናነት በሁለትና ከዛ በላይ በሆኑ ነገሮች መካከል ስላለው ግንኙነት generalized የሆነን ምልከታን የሚያሳየን ነው ማለት ነው። ያ ማለት በሁለት ነገሮች መካከል ምን አይነት ዝምድና እንዳለ እና በሁለት ነገሮች መካከል ሊከሰቱ ስለሚችሉ ነገሮች ቀድሞ predict ማድረግ የሚችል፣ ቀድሞ ቀድሞ ስለታየ ስለሚታወቅ የተቀመጠ እይታ ያ law ብለን የምንጠራው ነው ማለት ነው። እና ሳይንሳዊ ህጎች አሉ ወይንም በሳይንስ ያሉ ህጎች አሉ። እነዛ ህጎች statement ኦች ናቸው። ያ ማለት አረፍተ ነገሮች ናቸው። ግን በተደጋጋሚ ጥናቶች ተደርጎባቸው፣ በተደጋጋሚ ሙከራዎች የተደረጉባቸው እና ስለ አንድ ተፈጥሯዊ ነገር በትክክልም መናገር የሚችሉ ጽሁፎች ወይንም አረፍተ ነገሮች ናቸው። እነዚህ scientific laws ብለን የምንጠራቸው ማለት ነው። እና ግን እዚህ ጋር መርሳት የሌለብን እነዚህ ተፈጥሯዊ፣ I mean ሳይንሳዊ ህጎች ስለ ተፈጥሯዊ ነገር ይናገራሉ ስንል የሚናገሩት ነገሩ ለምን ይከሰታልን ሳይሆን ወይንም ደግሞ ነገሩን ምን እንዲከሰት ያደርገዋል የሚልን ሳይሆን፣ just ምክንያቱን ሳይሆን የሚነግሩን ምን እንደሚከሰት ብቻ ነው ማለት ነው። ምን ይፈጥረዋል ሳይሆን ምን ይፈጠራልን ብቻ የሚናገሩ ህጎች ናቸው ማለት ነው። እና ያው ባለፈው እንዳወራነው ስለ ተፈጥሯዊ ነገሮች በትክክል ተመዝኖ ያለፈ ማብራሪያ scientific theory ብለን አውርተን ነበር ማለት ነው። እና chemical laws አሉ። Chemical laws ደግሞ እነዚህ ከኬሚስትሪ ጋር ተያይዘው ያሉ ህጎች ናቸው። ከኬሚስትሪ ጋር ተያይዘው ያሉ ህጎች ናቸው ማለት ነው። እና ከነዛ ውስጥ ነው አሁን እዚህ ቀጥለን የምንመለከተው ማለት ነው። እና የመጀመሪያው law of conservation of mass የምንለው ህግ ነው። ይሄን ህግ አሁን እንመለከታለን ማለት ነው። እና ስለ መጀመሪያው ህግ ስናወራ just general ነገር ለማየት ያክል ህጎች especially scientific law ዎች በአብዛኛውም ብቻም ሳይሆን በትክክልም almost ሁሉም ማለት ነው ሳይንሳዊ ህጎች እንዳልነው ተደጋጋሚ experiment ተሰርቶባቸው፣ ከዛም ውጪ ተደጋጋሚ experiment ኦቹ በተለያየ condition ላይ ተሰርቶባቸው የተጻፉ፣ መጨረሻ ላይ የተረጋገጡ ህጎች ስለሆኑ በዋናነት በሳይንሱ ዓለም unbreakable የሚባሉ ናቸው። ሊጣሱ የማይችሉ ህጎች በሚል የተቀመጡ ናቸው ማለት ነው። እና ይሄ ሳይንሳዊ ህግ አሁን በሳይንሱ የተቀመጡ እነዚህ ህጎች ለሳይንሳዊ እውቀቶቻችን ዋነኛው መሰረት ናቸው ማለት ነው። ስለዚህ ሳይንሳዊ መረዳቶችን ለመያዝ እነዚህን ሳይንሳዊ ህጎች ማወቅ ዋናው መሰረቱ ሆኖ እናገኘዋለን ማለት ነው። ከዛ ውስጥ አንዱ አሁን የጠቀስነው law of conservation of mass ነው። በሌላ ስሙ law of indestructibility of matters የሚል ስያሜ አለው። እና ይህ ህግ ምንድን ነው የሚለው? አንድን በ chemical reaction ላስረዳችሁ። አንድ chemical reaction እንዲካሄድ ለምሳሌ ሁለት እና ከዛ በላይ element ኦች ያስፈልጋሉ። እና እነዛ ሁለት እና ከዛ በላይ element ኦች react ሊያደርጉ ሲሉ የምንጨምረው መጠን አለ። ስለዚህ እኚህ react እንዲያደርጉ የጨመርናቸው element ኦች መጠን ወደ ውስጥ እንዲገባ ሆነ ከውስጥ እንዳይወጡ በተዘጋ ቦታ ላይ ብናደርግ chemical reaction አካሂደው መጨረሻ ላይ የሚፈጥሩት product መጀመሪያ ላይ ያስገባነው የክብደት መጠን ከክብደት መጠኑ ጋር ተመሳሳይ ነው የሚል ነው። ምን አልኩኝ? Mass በቃ conserve ይሆናል ማለት ነው። ያ ማለት ወደ ውስጥ ወደ system ኡ ወደ ውስጥ እንዲገባና ከ system ኡም ወደ ውጭ እንዲወጣ ካላደረግን በስተቀር ዝግ በሆነ system ላይ chemical reaction ከተካሄደ ምንም አይነት ለውጥ በመጠን ላይ የምናየው አይኖርም ማለት ነው። ስለዚህ ይሄ just general knowledge ብላችሁ መውሰድ ትችላላችሁ። Just በየቀኑ የምናውቀው ነው እንደማለት ነው። እና ስለዚህ mass ወደ ውስጥ እንዲገባና ወደ ውጭ እንዲወጣ ካልፈቀድን በስተቀር ዝግ በሆነ ቦታ ላይ ምንም አይነት የ mass ለውጥ አናገኝም የሚል ህግ ነው ማለት ነው። እና ይህንን ህግ በቀላሉ ለመግለጽ በቃ በ system ውስጥ ያለ የነገሮች ወይንም የቁሶች መጠን ምንድነው? Conserved ነው ማለት ነው። በ system ኡ ውስጥ ያለ የቁስ መጠን conserved ነው የሚል ነው ማለት ነው። ምክንያቱም ወደዚያ ነገር ውስጥ ወደዚያ system ውስጥ ተጨማሪ matter እንዲገባ ካላደረግንና ውስጥ ከነበረው ካላወጣን በስተቀር እንደተጠበቀ ይሆናል ማለት ነው። እና ይሄ law of conservation of mass ከ1789 ጀምሮ አንቶኒ ላቮዥየርስ የሚባል ሳይንቲስት አለ። ከሱ discovery ነው የሚጀምረው፣ ከሱ ግኝት ነው የሚጀምረው። እና ምን የሚል ነው? Mass የሚባል ነገር የሚፈጠርም ከዛም ውጪ ደግሞ ሊሻር የሚችልም አይደለም። ማለትም እስካልቀነስን ድረስ ወይንም እስካልጨመርን ድረስ mass የሚባለው ነገር በራሱ በ chemical reaction ጊዜ በራሱ ሊፈጠርም በራሱም ደግሞ ሊጠፋ የሚችል ነገር አይደለም የሚልን መልክ ሰጥቶታል ማለት ነው። እና በሌላ ቋንቋ ስናወራ በመጀመሪያ react እንዲያደርጉ ያስገባናቸው የ reactant ኦች mass መጠን መጨረሻ ላይ ከምናገኘው የ product mass መጠን ጋር ተመሳሳይ ነው የሚል ህግ ነው ማለት ነው። እና ይሄን ህግ ነው law of conservation of mass በሚል የምናውቀው ማለት ነው። ይሄኛውን አሁን ያነሳነውን law of conservation of mass ንም ሆነ ሌሎች ወደታች የምናያቸው ከ chemical reaction ጋር ተያይዞ ያሉ ህጎችን law of chemical combination በማለት የምንጠራቸው ነው ወይንም በመባል ነው የሚታወቁት። እና ከአንቶኒ ላቮዥየርስ ከስራ 10 ዓመት በኋላ ሌላ ጆሴፍ ሉዊስ ፕሮስት የሚባል ሌላ ሳይንቲስት ተነሳ። እሱ ደግሞ ሌላኛውን ሁለተኛውን ከ law of chemical combination አንዱን ተጨማሪ ሁለተኛውን የህግ propose ያደረገ ሰው ነው። ይሄም ህግ law of definite proportion የሚባለው ነው። ይሄ law of definite proportion ከ compound ጋር የተገናኘ ነው። Element አለ። Element ኦች ደግሞ react ካደረጉ በኋላ ወይንም ሁለትና ከዛ በላይ የሆኑ element ኦች compound እንደሚፈጥሩ ይታወቃል እና ከሱ ጋር የተገናኘ ነው። ምንድን ነው ያለው? በ compound ውስጥ የሚኖሩ በ compound ውስጥ በአንድ compound ውስጥ የሚኖሩ ያንን compound የሰሩ element ኦች mass ኣቸው ቢነጻጸር ምንድን ነው ይላል? ተመሳሳይ የሆነ proportion አለው ነው። ይሄን ወደ ታች ሰፋ አድርገን እናያለን። ይሄን ሀሳብ ለምሳሌ water አለ፣ ወደ ታች እናየዋለን። Water ከተለያዩ source ኦች ይገኛል። ከተለያዩ source ኦች ይገኛል። ለምሳሌ ውሃ ከምንጭ እናገኛለን። የምንጭ ውሃ የሚባል አለ። Just የወንዝ ውሃ አለ፣ የውቅያኖስ ውሃ አለ፣ የባህር ውሃ አለ። Just ከተለያየ ምንጭ የዝናብ ውሃ አለ። ስለዚህ እኚህ ውሃዎች ከተለያየ source ነው የሚመጡት እና በተለያየ የተለያየ ክብደት መጠን ያለው ምን ይኖራል? የውሃ መጠን ይኖራል አይደለ? እና በዛ የውሃ ከየትኛውም ምንጭ ይምጣ፣ ምንጭ ስላችሁ ከየትኛውም source ማለት ነው። ከየትኛውም source ይምጣ ያንን ውሃ፣ ያ ውሃ የሚታወቀው H2O በሚል ነው። ሃይድሮጅን እና ኦክሲጅን ማለት ነው። ስለዚህ የ water ን compound የሰሩት እነዚህ ሁለት element ኦች ratio ዋቸው ቢታይ ከየትኛውም source ይምጡ ተመሳሳይ የሆነ proportion ይኖራቸዋል የሚል ሀሳብ ነው ማለት ነው። እና ይሄ በዋናነት ከዚህ ከ compound እና ያ compound ከተለያዩ source ኦች በሚገኝበት ጊዜ ስለሚኖረው proportion የሚናገር ሌላኛው ህግ ነው ማለት ነው። እና ላቮዤር ያልነው ሰውዬ ያገኘው ግኝት ለአሁኑ modern chemistry ትልቅ መሰረትን የጣለ ሀሳብ ነው። ከዛም ውጪ ሳይንስን revolutionize እንዲያደርግ ያደረገ ነው። ሳይንስ ላይ መነቃቃቶች እንዲመጡ ያደረገ ሳይንቲስት ነው ማለት ነው። እና የ these theories didn't reference atoms። እና እስካሁን ያየናቸው ሁለቶቹ law ዎች ወይንም theory ዎች ምንን refer አያደርጉም? አተምን በተመለከተ የሚናገሩት ነገር የለም። ነገር ግን ጆን ዳልተን የምንለው ነው። ጆን ዳልተን የምንለው ስለ atomic theory ያወራው ሰውዬ ግን የራሱን ህግ ይሄ law of multiple proportion የሚለውን ህግ ሶስተኛውን ህግ ለማውጣት ወይም ሶስተኛውን ህግ ለመናገር በእነዚህ ከላይ ባወራናቸው ሁለት ህጎች ላይ መሰረት አድርጎ ነው ማለት ነው። እና ይሄ የጆን ዳልተን ደግሞ ሶስተኛው ህግ ምንድን ነው የሚለው? አሁንም በ compound ውስጥ ስላሉት ነው። በ compound ውስጥ ስላለ ስለ element mass ነው የሚያወራው። እና በአንድ compound ውስጥ ያለ element mass ኡ ratio ቢሰራለት በ small whole number ያለ ነው ይላል። ያ ማለት አንድን compound የሰሩ element ኦች የየራሳቸው የሆነ mass ይኖራቸዋል እና የየራሳቸውን mass ratio ብንሰራለት፣ ለምሳሌ ሃይድሮጅን እና ኦክሲጅን water molecule የሚሰሩ ወይንም compound ኡን የሚሰሩ ከሆነ የሃይድሮጅንን mass እና የኦክሲጅንን mass ratio ብንሰራለት በ small whole number ratio የተቀመጠ ነው ይላል። ያ ማለት just በትንንሽ ቁጥሮች መቀመጥ የሚችል ነው የሚል ሀሳብ ነው ማለት ነው። እና ይሄ የዚህ ሰውዬ ህግ ወይንም ይሄ ሰውዬ ያገኘው ህግ just በተለያዩ experimental data ላይ የተመሰረቱ ናቸው። እና ምን አለ? እያንዳንዱ element, each chemical element consists of single type of atom that could not be destroyed by any chemical means ይለናል። እና እያንዳንዱ element የየራሱ የሆነ ልዩ የሆነ ምን ይኖረዋል? Single type የሆነ ማለት ነው። አንድ አይነት ምን ይኖረዋል? አተም ይኖረዋል። አንድ አተም ይኖረዋል። ያ አተም በየትኛውም ኬሚካላዊ መንገድ ምን ሊሆን አይችልም፣ ሊጠፋ አይችልም ማለት ነው። ስለዚህ element ኦች ያላቸውን አተም እንደያዙ ይቆያሉ የሚልንም ሀሳብ የጨመረ ነው። እና ይሄ ሀሳብ ነው፣ ይሄ ሶስተኛው ያልነው ህግ ነው በዋናነት የዳልተን የራሱ ነው አንደኛ። ከዛ ሲቀጥል ይሄኛውን theory፣ atomic theory በሚያወጣበት ጊዜ መሰረት የሆነው አንዱ ህግ ነው ማለት ነው። እና already የዳልተን ስራ ለዚህኛው atomic theory፣ ለሳይንሳዊው atomic theory ዋነኛው መሰረት ወይንም ጅማሬ ተደርጎ የሚወሰድ ነው ማለት ነው። የቅድሞቹን ህጎች ለመረዳት ለምሳሌ በ law of conservation of mass መሰረት ምንድን ነው የሚለው? Reactant ይኖረናል። ለምሳሌ እዚህ ጋር እንዳለው ሁለት reactant ኦች ቢኖሩን እና የሁለቱ የየራሳቸው mass ይኖራል። እነሱን ደምረን ያዝን ብንል፣ ከዛ product ፈጠሩ፣ ሁለት product ፈጠሩ ብንል፣ መጨረሻ ላይ የ product ኦቹ ድምር ወይንም የ product ኦቹ mass ድምር መጨረሻ ላይ የምናገኘው ማለት ነው ምን ይሆናል? መጀመሪያ reactant ኦቹ የነበራቸውን ክብደት ያክል ነው የሚሆነው ማለት ነው። ይሄ በቀላሉ law of conservation of mass የሚነግረን ነገር ነው የሚሆነው ማለት ነው። የሚነግረን ሀሳብ ነው የሚሆነው ማለት ነው። ስለዚህ law of conservation of mass ን በዚህ መልክ መረዳት እንችላለን ማለት ነው። እና ይሄ law of conservation of mass ያልነው ህግ ለምን እውነት ሆኖ ይቆያል ተብሎ ሲታሰብ በተፈጥሮ የሚገኙ እያንዳንዱ element ምንድናቸው? Very stable ናቸው ማለት ያላቸውን መልክ ጠብቀው የሚቆዩ፣ ያላቸውን መልክ ስላችሁ ውስጣዊ አወቃቀራቸው ማለት ነው። ቅድም እንዳወራነው ከአንድ አይነት አተም የተሰሩ ናቸው። ያንን የአተማቸው ደግሞ በየትኛውም ኬሚካላዊ መንገድ ሊቀየር የማይችል በመሆኑ በዚህም ምክንያት ምን ይሆናል? Just ይሄ የ mass ለውጥ እንዳይከሰት፣ የየራሳቸውን ይዘው ስለሚቆዩ ምንም አይነት የ mass ለውጥ እንዳይከሰት ሆነዋል ማለት ነው። እና በየትኛውም ስፍራ በከፍታ እነዚህ በተራራማ ስፍራዎችም ሆኑ በዝቅታማ ሸለቆዎች ውስጥ አካባቢ በሁሉም ስፍራ atoms are not changed to other elements during ordinary chemical reaction ይላል። በየትኛውም ስፍራ ላይ አተሞች ምን አይሆኑም፣ ካሉበት መጀመሪያ ከነበሩበት element ወደ ሌላ element ምን አይሆኑም፣ shift አያደርጉም ማለት ነው። ያ ማለት ባሉበት ሆነው ራሳቸውን የሚያስጠብቁ ናቸው ማለት ነው። ይሄ ከምን ጋር የተገናኘ ነው? ከ law of conservation of mass ጋር የተገናኘ ነው። ቀጥሎ ያለው experiment ነው። ይሄ በየትምህርት ቤቶቻችሁ ምናልባት እንደየትምህርት ቤቱ አቅም በላብራቶሪ ገብታችሁ ልትሰሯቸው የሚችሉ የመጀመሪያው experiment ነው። ከ law of conservation of mass ጋር በተገናኘ ማለት ነው። እስከ ሁለት experiment ኦች፣ I think just yeah ሁለት experiment ኦች አሉ። ከነዛም ጋር በተያያዘ ሪፖርቶችን እና የተለያዩ ውጤቶችን የምታዩባቸው ነው የሚሆነው። ያው እንደ ኢትዮጵያ ሁሉም ጋር ላይሆን ይችላል፣ ግን ጥቂት ትምህርት ቤቶች ልታዩ ትችላላችሁ ብዬ አስባለሁ። Deeply ለማየት ያክል ሁለተኛው ህግ law of definite proportion የምንለው ነው። ይሄ ደግሞ ቅድም በትንሹ የነካ ነው ማለት ነው። እና ወደዚህኛው ህግ ከመግባታችን በፊት፣ ወደ ምን ወዳልነው ይሄ law of definite proportion ወዳልነው ህግ ከመግባታችን በፊት molecular weight እና moles of molecule ን እንዴት calculate እንደምናደርግ በቀላሉ በዚህ እንመለከታለን። ስለዚህ law of definite proportion ን ሀሳብ ከመንካታችን በፊት molecular weight እንዴት ይገኛል፣ ከዛም ውጪ moles of molecule ን እንዴት ማወቅ እንችላለን የሚለውን ቀጥለን እንመለከታለን ማለት ነው። Molecular weight of substance ስንል የአንድ substance molecular weight ኡ ማለት ምን ማለት ነው? ያንን substance የሰሩት አተሞች mass ኦቻቸው ድምር ማለት ነው። በሞለኪውል ውስጥ የሚገኙ አተሞች የየራሳቸው የሆነ mass ይኖራቸዋል። የየራሳቸው mass ደምረን የምናገኘው ያ mass molecular weight of substance ብለን የምንጠራው ነው። ያው ቀላል ነው። ለምሳሌ የ ammonium ion ን molecular weight ፈልጉ ብንባል አሞኒየምን የሰሩት ማን ማን ናቸው? ናይትሮጅን አተም እና አራት ሃይድሮጅን አተሞች ናቸው። ስለዚህ ናይትሮጅንም የራሱ የሆነ mass ይኖረዋል፣ ሃይድሮጅንም የራሱ የሆነ mass ይኖረዋል ማለት ነው። ስለዚህ የሙሉ የአሞኒየም ስንባል የናይትሮጅኑና የሃይድሮጅኑ ድምር ይሆናል ማለት ነው። እዚሁ ስንመለከት አንድ ናይትሮጅን አለ። ስለዚህ 14 ነው፣ mass ኡ 14 ይሆናል። የሃይድሮጅን mass አንድ ነው። እዚህ ውስጥ ግን ስንት ሃይድሮጅን አለ? አራት ሃይድሮጅን አለ ማለት ነው። ስለዚህ አራት ሃይድሮጅን አንዳንድ mass አለው። ስለዚህ አራት ይኖራል በሃይድሮጅን በኩል፣ 14 ደግሞ በአንድ ናይትሮጅን በኩል ይኖራል። ስለዚህ molecular weight ወይንም mass ኡ የ ammonium ion mass ኡ ምን ይሆናል ማለት ነው? 18 ይሆናል ማለት ነው። ከዛ ሲቀጥል mole ያልነው አለ። የሞለኪውሉ mole ምን ያህል እንደሆነ እንዴት እናውቃለን የሚለው ነው። Mole በቀላሉ እንዴት ነው calculate የሚደረገው? የሆነ ያክል ምን ይሰጠናል? Mass ይሰጠናል። የሆነ ያክል mass ይሰጠናል። ከዛ ውጪ ምን ይኖረናል? Molecular mass ይኖረናል ማለት ነው። ያ ማለት molecular mass fixed ነው። ነገር ግን actual mass ደግሞ given mass ኦች variable ናቸው፣ የሚለዋወጡ ናቸው። ስለዚህ በተሰጠን mass አድርገን ለምሳሌ የሆነ ያክል mass፣ ለምሳሌ እዚህ 2 kilogram mass ቢኖረን፣ 2 kilogram mass ammonium ion ቢኖረን ምን ያህል mole በዚህ በተሰጠን በ 2 kilogram ammonium ውስጥ ምን ያህል mole ይኖራል ተብለን ብንጠየቅ ምን ማድረግ ነው? እዚህ ጋር አለ፣ የተሰጠንን mass ለምኑ እናካፍላለን? ለ molecular mass እናካፍላለን ማለት ነው። ለምሳሌ ሁለት ምን ያህል mole በ2 gram of ammonium ion ውስጥ አለ ተብለን ብንጠየቅ ምን እናደርጋለን? የተሰጠን mass ስንት ነው? 2 ግራም ነው ተብሎ ተነግሮናል። Molecular mass ደግሞ ቅድም ባገኘነው መንገድ እናውቀዋለን፣ 18 ነው። ስለዚህ ሁለቱን ስናካፍል የሚመጣልን ቁጥር ምን ይሆናል? Number of mole ይሆናል ማለት ነው። I hope በጣም ቀላሉ calculations እንደሆነ ማለት ነው። ነገር ግን ስለሚጠቅመን በደንብ ተረድተነው እናልፋለን ማለት ነው። ስለዚህ molecular weight ን እንዴት አገኘን፣ number of mole ን እንዴት አገኘን የሚለውን ሀሳብ በዚህ መልክ መያዝ ነው ማለት ነው። ተጨማሪ example ለራሳችሁ እየሰራችሁ መለማመድ ትችላላችሁ። ከዚህ ጋር በተያያዘ ከሶስቱ ህጎችም ጋር በተያያዘ ተጨማሪ note ና መለማመጃዎችን ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። እሱን ደግሞ በ description box or ደግሞ በ comment የመጀመሪያው ቦታ ላይ ታገኙታላችሁ። ስለዚህ molecular weight እና number of mole በዚህ መልክ calculate ይደረጋሉ ማለት ነው። ስለዚህ እነሱን ካወቅን ወደ law of definite proportion እንሄዳለን። Law of definite proportion ቅድም እንዳልነው Proust የሚባል ሰውዬ ነው law ውን ያገኘው እና በሌላ አጠራሩ Proust's law ወይንም ደግሞ law of constant composition የሚልን ስያሜ የያዘ ሁለተኛው ህግ ነው። እና ምንድን ነው የሚለው? ሁሉም chemical compound ኦች ወጥ የሆነ ምን አላቸው? Proportion by mass አላቸው። ያ ማለት ratio በምንሰራበት ጊዜ ወጥ የሆነ ምን ይኖራቸዋል? Proportion ይኖራቸዋል ይላል። እና ይሄ ቅድም እንዳልኳችሁ ከ source አንጻር በ water እንዳስረዳኋችሁ ነው ማለት ነው። ስለዚህ የትኛውም chemical compound ከየትኛውም ምንጭ ይምጣ ተመሳሳይ የሆነ chemical compound ከሆነ ወጥ የሆነ proportion by mass ይኖረዋል ይለናል ማለት ነው። ለምሳሌ carbon dioxide ን እንመልከት። Carbon dioxide composed of one carbon atom and two oxygen atom ይለናል። እና ያው የ carbon ን carbon dioxide እንደምናውቀው ከአንድ ካርበን እና ከሁለት ኦክሲጅን የመጣ ነው ማለት የተመሰረተ ነው። ስለዚህ የየግሉን ብናወጣ፣ mass ኣቸውን ብናወጣ የካርበን 12 ነው፣ የኦክሲጅን ደግሞ 16 ነው። ነገር ግን ሁለት ኦክሲጅን ስላለ 32 ይሆናል ማለት ነው። ስለዚህ የ carbon dioxide ratio ብንሰራ ስንት ስንተኛ ይሆናል? ስንተኛ ይሆናል? 3/8 ማለት mass of carbon to mass of oxygen የተሰራለት ratio ማለት ነው። ሲሰራ 12 32ኛ ይመጣል። ያን ስናቃልለው 3/8 ወደሚል የላዩን በአራት የስሩንም በአራት ማለት ነው። ስለዚህ ይሄ carbon dioxide የሚባለው compound by mass ratio fixed የሆነ ቁጥር ይኖረዋል ማለት ነው። Small whole number ratio ይኖረዋል ማለት ነው። 3.2 ቅድም የነገርኳችሁ ነው፣ ስለ ውሃ ሞለኪውል ማለት ነው። ከየትኛውም source ይምጣ የ water molecule ratio ስንት ነው? 1 to 8 ይሆናል ማለት ነው። 1 to 8 ይሆናል። ያ ማለት ሃይድሮጂን አንዳንድ አለ፣ አንዳንድ አለ፣ ሁለት ሃይድሮጂን ስላለ 2 gram of hydrogen ነው። ኦክሲጅን 16 ግራም ነው። ስለዚህ hydrogen to oxygen ratio ስንሰራ 1/8 ይሆናል ማለት ነው። ምክንያቱም ይሄ ቁጥር ወጥ ነው ብለናል። Regardless of their source ማለት ነው። ከየትኛውም source ይምጣ ይሄ ቁጥር ወጥ ሆኖ እናገኘዋለን ማለት ነው። ስለዚህ ይሄ አንዱ ሌላ ተጨማሪ የ law of definite proportion ምን ይሆነናል ማለት ነው? Example ይሆነናል ማለት ነው። ሶስተኛው እና የመጨረሻው በህግ law of multiple proportion ያልነው ቅድም ጆን ዳልተን መሰረተው ያልነው ህግ ነው። እሱ ህግ ደግሞ ሁለት የተለያዩ compound ኦች ቢኖሩ፣ ሁለት የተለያዩ compound ኦች ከሁለት ተመሳሳይ element ኦች ቢፈጠሩ፣ ሁለት የተለያዩ compound ኦች፣ ሁለትና ከዛ በላይ ማለት ነው። ሁለትና ከዛ በላይ compound ኦች በሁለት ተመሳሳይ element ኦች ቢፈጠሩ እና የአንዱ mass fixed ተደርጎ ቢወሰድ እና የአንደኛው mass እየተለዋወጠ ቢሄድ፣ የአንደኛው mass እየተለዋወጠ ቢሄድ የሚለዋወጠውን mass የሚለዋወጠውን mass ኡ የሚለዋወጠውን element or atom ratio ብንሰራለት ወጥ የሆነ ratio ይኖረዋል የሚል ነው። ትንሽ ወሰብሰብ እንዳይልባችሁ ምን ማለት ነው? ለምሳሌ ካርበንና ኦክሲጅን ከአንድ በላይ ምን ይሰራሉ? ከአንድ በላይ ምን ይሰራሉ? Compound ኦችን መስራት ይችላሉ። ለምሳሌ carbon monoxide ይሰራሉ፣ ካርበንና ኦክሲጅን ነው። Carbon dioxide ይሰራሉ፣ ካርበንና ኦክሲጅን ነው። ስለዚህ እንደዚህ ሁለትና ከዛ በላይ compound ኦችን ሁለት ተመሳሳይ element ኦች መስራት የሚችሉ ከሆነ፣ አንደኛው በ fixed mass compound ኡ የሚሰራ ከሆነ፣ ያ ማለት ለምሳሌ በ carbon dioxide, I mean, በ carbon ና ኦክሲጅን እንውሰድ። ለምሳሌ carbon monoxide ላይ we found ስንት 1.33 gram of oxygen ብናገኝ ከ1 gram of carbon ጋር ቢሆን እና ቀጣዩ ላይ ደግሞ carbon dioxide ላይ 2.66 ያ 2.66 gram of oxygen ከ1 gram of carbon ጋር react ቢያደርግ አሁን እየተለዋወጠ ያለው ማን ነው? I mean, የኦክሲጅን አተም ነው ማለት ነው። ስለዚህ በዚህ ላይ የኦክሲጅንን አተም በመጀመሪያው element እና በሁለተኛው element ያለው ratio ብንሰራለት ምን ይሆናል? ወጥ የሆነ small number, I mean, yeah, small whole number ratio ይኖረዋል የሚል ነው። Just ምንድን ነው የምናደርገው? መጀመሪያ fixed የሆነው የማን ነው የሚለውን እንለያለን። Fixed የሆነው የማን ነው አለን? የካርበን ነው። ስለዚህ የምንሰራው የማንን ነው ማለት ነው? የሚለዋወጠው የኦክሲጅንን ነው ማለት ነው። ከዛ ምን እናደርጋለን? በመጀመሪያው compound ውስጥ የኦክሲጅን መጠን ስንት ነው? በሁለተኛው compound ውስጥ የኦክሲጅን መጠን ስንት ነው እንልና ከሁለቱ ለትንሹ ሁለቱንም እናካፍላለን። ምን ማለት ነው? በ carbon monoxide ውስጥ የኦክሲጅን 1.33 ነው። በ carbon dioxide ውስጥ 2.66 ነው። ስለዚህ ሁለቱንም ለትንንሻቸው እናካፍልና ratio እንሰራለን ማለት ነው። ያ ማለት የኦክሲጅን 1.33 ነበረ፣ ለ1.33 አንድ ይሆናል። ለምንድን ነው በ1.33 ያካፈልነው? በሁለቱ compound ውስጥ ኦክሲጅን ትንሽ መጠን የነበረው በ carbon monoxide ውስጥ ባለው ስለሆነ ማለት ነው። ስለዚህ ምን ይሆናል? አንድ ይሆናል። ከዛ የሁለተኛው ስንሰራ ሁለት ይሆናል ማለት ነው። ስለዚህ የኦክሲጅን በ carbon dioxide እና በ carbon monoxide ውስጥ ያለው ratio ስንት ይሆናል? አንድ 1 to 2 ይሆናል ማለት ነው። Which is small whole number የሆነ ቁጥር ይሰጠናል የሚል ነው ማለት ነው። This is consistent in the atomic theory if we consider carbon dioxide contains one atom of carbon and one atom of oxygen, whereas carbon dioxide contains one atom of carbon and two atoms of oxygen ይለናል። ስለዚህ ይሄ ተመሳሳይ ነው የሚሆነው፣ ማለት ወጥ የሆነ ይሆናል ማለት ነው። በ atomic theory ሀሳብ ውስጥም ስንሄድ ወጥ የሆነ ይሆናል። ምክንያቱም carbon dioxide, I mean, carbon monoxide አንድ አተም የካርበንና አንድ አተም የኦክሲጅን እንዳለው ብለን ከወሰድንና carbon dioxide ደግሞ አንድ አተም የካርበንና ሁለት አተም የኦክሲጅን ብለን ከወሰድን ማለት ነው። ስለዚህ በዚህ assumption ውስጥ ከሆንን ይሄ ቁጥር ወጥ የሆነ ይሆናል ማለት ነው። ስለዚህ ከሁለት ተመሳሳይ or ሁለት element ኦች ሁለትና ከዛ በላይ የሆነን compound በሚሰሩበት ጊዜ የአንደኛው mass fixed ሆኖ የሚለዋወጠው mass ratio ሲሰራለት እና ሲነጻጸር የሚመጣው ቁጥር small whole number ነው የሚለው፣ ማለትም ከአንድ በላይ compound ን እየጠቀሰ የሚያወራው law የማን ነው ማለት ነው? Law of multiple proportion ብለን የምንጠራው ሶስተኛው ህግ ነው ማለት ነው። እና since carbon dioxide has twice as many carbon bound as does carbon monoxide, the weight of oxygen in the molecule carbon dioxide must be twice the weight of oxygen in molecule of carbon monoxide ይለናል። እና ያው carbon dioxide ላይ እንደምናየው ያው 2 በ2 እጥፍ የኦክሲጅን መጠን ስላለው ከ carbon monoxide አንጻር ያው 2 እጥፍ ክብደት የኦክሲጅን mass ይኖራል የሚል assumption ወይም የሚል ሀሳብ ይኖራል ማለት ነው። Just randomly ማወቅ የምንችለው ነው ማለት ነው። እዚህ ጋር ተጨማሪ example ኦች አሉ። ተጨማሪው example ከምን ጋር የተያያዘ ነው? ናይትሮጅንን በተመለከተ ማለት ነው። ናይትሮጅን ወደ ሰባት የሚጠጉ የተለያዩ compound ኦችን ከኦክሲጅን ጋር ይሰራሉ። ወደ ሰባት የሚጠጉ compound ኦችን ማለት ነው። እና ለምሳሌ አንዱ compound ላይ 2.62 gram of nitrogen ከ1.5 gram of oxygen ጋር ቢኖረው፣ በሌላኛው ደግሞ 0.656 gram of nitrogen በተመሳሳይ gram of oxygen react ቢያደርግ፣ አሁን ይሄ አንዱ የ law of multiple proportion ን መገለጫ አድርገን ልንጠቀመው የምንችለው ነው ማለት ነው። Just እንደ ቅድሙ ነው የምንሰራው። የሚለዋወጠው የማን ነው? የናይትሮጅን ስለሆነ ከሚለዋወጠው ውስጥ የናይትሮጅን ነው አለን። የናይትሮጅን ትንሹ mass የትኛው ነው? 0.656 ማለት ነው። ስለዚህ በመጀመሪያው compound ውስጥ ያለውን ለ0.656 እናካፍላለን፣ የሆነ ቁጥር ይመጣልናል።
በሁለተኛ ውስጥ ያለውንም ለ0.656 እናካፍላለን። ከዛ አሁንም ተጨማሪ ሌላ ቁጥር ይመጣልናል። ከዛ በተከታታይ ስንሰራው ስንት ስንት ይመጣልናል? 4 to 1 ይመጣልናል ማለት ነው። ይሄም small whole number ratio ማለት ነው። በቀጥታ ይመጣልናል ማለት ነው። Just ለመለየት ያክል ምናልን law of conservation of mass just ከ mass ጋር የተገናኘ ነው። 11ኛ ክፍል ደርሳችሁ ሰፋ ያለውን ተጨማሪ ሀሳብ እስከምናይ ማለት ነው። Law of definite proportion ደግሞ ምናልን? Just ከ source አንጻር አንድ compound ስለሚኖረው የ mass ratio ተመሳሳይነት አወራን። Law of multiple proportion ደግሞ ሁለት element ኦች ሁለትና ከዛ በላይ የሆኑ compound ኦችን በሚሰሩበት ጊዜ ስለሚኖር proportion፣ mass proportion የሚያወራልን ነው ማለት ነው። I hope ሀሳቦቹን እንዳገኛችኋቸው። Just ጥያቄ ካላችሁ ወይ በ comment section ካልሆነም በቴሌግራም ቻናሌ በኩል username ኤን በመጠቀም ጥያቄያችሁን ማቅረብ ትችላላችሁ። ለዛሬ በዚህ እናብቃና በቀጣይ ደግሞ ቅድም ያየነውን ይሄ atomic theory የሚለውን 3.3ን አብረን የምንቀጥል ነው የሚሆነው። Just ለዛሬ በዚህ እናበቃለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።